የኮቪድ-19 ስርጭት መጨመር የመድኃኒት አቅርቦት እጥረት ሊፈጥር ይችላል ተባለ። ለዚህም መፍትሄው ለሀገር በቀል የመድኃኒት አምራቾችን ማበረታታት ነው ተብሏል። የመድኃኒት ፈንድ አቅርቦት ኤጀንሲ የሕዝብ ግንኙነት ኃላፊ ችግሩን ለመቀነስ የሚቻለው ከሰው መጠበቅ ስናቆምና በራሳችን ምርቶች መጠቀም ስንችል ነው ብለዋል። የኤጀንሲውን የሕዝብ ግንኙነት ኃላፊ አናግራ ተከታዩን ዘገባ ሰላማዊት ደበበ አዘጋጅታለች።
እንደ ኮቪድ-19 ያለ ከሰው ልጅ አቅም በላይ ሆኖ በሰዎች የአኗኗር ዘይቤ ላይ የሚሆን በኢኮኖሚው ላይ ይህ ነው የማይባል ጫና ሲፈጥር ለአንድ ሀገርና ሕዝቦቿ ብቸኛ አማራጭ የሆነው ሀገር በቀል የሆኑ እውቀትንና ልምድን በማዋጣት ማለፍ እንደሆነ ግልጽ ነው። ቀድሞውኑ የጤና መሰረተ ልማቷ እምብዛም እንደሆነ የሚታወቀውና የመድኃኒት አቅርቦትን በተመለከተ በራሷ አቅም ሙሉ በሙሉ ልትሸፍን የማትችለው ኢትዮጵያ ኮቪድ-19 ከተከሰተ ጀምሮ በሀያላን ሀገራት ድጎማና ትብብር ባይሆን ኖሮ ከፍተኛ ቀውስ ውስጥ ልትገባ እንደምትችል እሙን ነው። አርትስ ቲቪም ይህንን ሀሳብ መነሻ በማድረግ ያነጋገራቸው የመድኃኒት ፈንድ አቅርቦት ኤጀንሲ ሕዝብ ግንኙነት ኃላፊ ቀደም ሲል የኮቪድ-19 ዓለም ላይ መከሰትን ተከትሎ በሀገራት መካከል የነበረው እንቅስቃሴ በመቆሙ ምክንያት የተለያዩ አስፈላጊ የተባሉ መድኃኒቶችን ለመግዛትና ጥቅም ላይ ለማዋል ፈተና ሆኖባቸው እንደነበር ያስታውሳሉ።
በተለይ የአገራት እንቅስቃሴ መቆሙ፣ lockdown መደረጉ መድኃኒቶችን ገዝቶ ለማስገባት ያው ፈተና ነበረ። እሱም ፈተና የተለያዩ አካላትን ያው መድኃኒቱ ሲመጣ ረዥም ሰንሰለት ነው ያለው። ቅድም እንዳልኩሽ ፍላጎቱን ከጤና ተቋማት ካመጣም በኋላ ከአቅራቢ ጋር፣ ከአምራች ጋር ነው የሚገናኘው። ስለዚህ አምራቹ መድኃኒቱን አምርቶ ወደ እኛ እስከ ማስገባት ድረስ የሚሳተፉ አካላት አሉ። በተለይ ከኮቪድ ጋር ተያይዞ ይሄ አንድ ላይ አብሮ በጋራ መስራቱ በቀጣይም መጠናከር አለበት።
በ2012 በጀት ዓመት ኤጀንሲው ባደረገው ግምገማ ምንም እንኳን በሀገሪቱ በመድኃኒት አቅርቦት ላይ ትኩረት የተሰጠው ቢሆንም የሀገር በቀል የመድኃኒት አምራቾች ሊያቀርቡ የቻሉት ግን 20% ያህሉን እንደሆነ ሰምተናል። በመሆኑም ይላሉ የሕዝብ ግንኙነት ኃላፊዋ፣ የተለያዩ ግብረሰናይ ድርጅቶችና ሀያላን ሀገራት በሚያደርጉት እርዳታ ጊዜውን እያለፍን ቢሆንም የኮሮና ቫይረስ ስርጭት አሁን ካለበት በላይ እየተሰራጨ ከመጣ ይባስኑ የሀገራት እንቅስቃሴ ገደብ እየጠበቀ እንደሚሄድና የተለያዩ መድኃኒቶችንም ይሁን ለኮቪድ-19 መከላከያ የተባሉ ግብዓቶችን ማግኘት አዳጋች ሊሆን እንደሚችል ስጋታቸውን ገልጸዋል።
እንግዲህ ከኮቪድ ጋርም ብቻ አይደለም፣ የአገር ውስጥ አምራቾች አሉ። ከዚህ በፊትም የተለያዩ መድኃኒቶች even መሰረታዊ የሚባሉ መድኃኒቶችን ነው የሚያመርቱት የአገር ውስጥ አምራቾች። እሱን መሰረት ተደርጎ ያው ግዢ ይፈጸማል፣ ጨረታ ይወጣል፣ ውል ይፈራረማሉ። በውላቸው መሰረት ግን እያቀረቡ አይደለም። አሁን ያለው normally የ2012 በጀት ዓመት አፈጻጸም እንኳ ቢባል 20% አካባቢ ነው ያቀረቡትና እኛ ምንድነው እያደረግን ያለ ነው? አሁን እጥረቱ የሚመጣው እዚህ ጋር የሚመነጭ ነው። By the way ቅድም ስለ እጥረት አላወራንም እንጂ ትልቁ gap ኣችን የሀገር ውስጥ የመድኃኒት አምራቾች ላይ ልክ ካሸነፉ በኋላ በውላቸው መሰረት እያቀረቡ አይደለም።
አሁን ላይ ኮቪድ-19ን ለመከላከልና ለመቆጣጠር በተመለከተም የተቋቋሙ ተቋማት ላይ ምንም አይነት የመድኃኒት የሚሆን የመከላከያ ቁሳቁስ እጥረት እንደሌለ ተናግረው ቫይረሱ በማህበረሰቡ ውስጥ የተሰራጨ ስለሆነ ለሁሉም የጤና ተቋማት ለማዳረስ ግን አቅም እንደሚፈልግ ገልጸዋል።
ለኮቪድ-19 ለመከላከልና ለመቆጣጠር ተብለው የተቋቋሙ ተቋማት ላይ ምንም አይነት ችግር እና ክፍተት የለም። የአጠቃላይ ኮቪድን ለመከላከል የሚያስችሉ የሕክምና ግብአቶች በሚፈለገው መጠን ስርጭት እየተካሄደ ነው ያለው። ነገር ግን ደግሞ ሌሎች አሁን ስርጭቱ ወደ ህብረተሰብ የተሰራጨ በመሆኑ ሌሎች ጤና ተቋማት ራሳቸውን ተከላክለው ሕክምናውን ሌሎች ሕክምናዎችን ለመስጠት ግን ይፈልጋሉ። ከዛ አንጻር ነው ክፍተቱ ለመላ ሀገሪቱ ላሉ ጤና ተቋማት እና ባለሙያዎች ለማሰራጨት በዛ ደረጃ አቅምም ይጠይቃል።
በመሆኑም ለሀገራችን ከኛ ወዲህ ማንም እንደማይመጣላት በመገንዘብ ኮቪድ-19 የፈጠረውን በራሳችን የመቆም እድል መጠቀም አለብንም ብለዋል።
ሁላችንም ህብረተሰብ ማገልገል ነው፣ ሌላ ዓላማ የለንም። ስለዚህ ህብረተሰብን ማገልገል እስከሆነ ድረስ ይህ ብቻ አይደለም፣ ብዙ እድሎችም አሉ።
እንደ መንግስትም የተሰጠ ጥሩ አቅጣጫ አለ። ያን አቅጣጫ መጠቀም አለብን። ይህን እድል ማሳለፍ የለብንም ብዬ ነው የማስበው። መጠቀም አለብን።
አሁን ላይ በሀገሪቱ መድኃኒት አቅርቦት ላይ ምንም አይነት ክፍተት ባይኖርም ወደፊት ግን ሊከሰት የሚችለውን ቀውስ በማሰብ አቅማችንን ልናጠናክር ይገባል ሲሉም መልእክታቸውን አስተላልፈዋል።